ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እንደገና እድል ሰጥቶናል። ጌታ የተመሰገነ ይሁን። ያልጠፋነው ከምሕረቱ የተነሳ ነው፣ ርኅራሄው አያልቅምና ይላል። ጌታ የተመሰገነ ይሁን። ዛሬ ደግሞ ይሄው ከእናንተ ጋራ በዚህ በሚዲያው እንድገናኝ እግዚአብሔር እድሜ ስለሰጠኝ፣ እድል ስለጨመረልኝ ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ እስር ቤት ሆኖ ከእናንተ ጋር በስጋ ባልሆን በመንፈስ ከእናንተ ጋር ሁኜ የምታመሰግኑትን አመሰግናለሁ፣ የምታወግዙትን አወግዛለሁ አለ። ወገኖች ሆይ፣ እግዚአብሔር አምላኬን አመሰግናለሁ። ስለ አገልግሎት ትምህርት እየተነጋገርን ነው። እግዚአብሔር ለአገልግሎት ጠርቶናል እያልን እየተማርን ነው። እንግዲህ ዋናው የተነሳንበት ከዘጸአት ምዕራፍ 8 ቁጥር 1 እና እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ፣ መጀመሪያ ዘጸአት ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ሙሴን ወደ ፈርዖን ሲልከው ምን አለ? ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ አለው። ወገኖች ሆይ፣ እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን፣ በዚህ ምድር ላይ ያስቀመጠን ያኖረን፣ ወደ ጌታ ያልሄድነው እንድናገለግል ነው። ይሄንን መርሳት የለብንም ወገኖች ሆይ፣ ማንም ጥሪ የሌለው የለም። ሁሉ ካህን ነው፣ ሁሉ አገልጋይ ነው። ወገኖች ሆይ፣ ምዕመን የሚባል የቤተ ክርስቲያን አባል የሚባል የለም። ሁሉ ሰራዊት ነው፣ ሁሉ ካህን ነው ብለናል። ታዲያ ሁሉ ካህን ከሆነ፣ ሁሉ አገልጋይ ከሆነ እንዴት ነው በእግዚአብሔር ቤት ማገልገል ያለብን የሚለውን ስርዓት ነው እየተማርን ያለ ነው። ወገኖች ሆይ፣ ልክ አንድ ዕቃ በምትገዙበት ጊዜ ካርቶኑን ስትከፍቱት ማኑዋል ታገኛላችሁ። ማኑዋሉን እየተጠቀማችሁ ካልገጠማችሁት ዕቃውን ወይ ዕቃውን ትሰብሩታላችሁ ወይ ዕቃው እናንተን ይሰብራችኋል። ስለዚህ ወደዚህ ምድር ስንመጣ እግዚአብሔር ማኑዋል ሰጥቶናል። ማገልገል ብቻ ሳይሆን እንዴት ማገልገል አለብን ወገኖች፣ ስለ አገልግሎት ስርዓት ነው እየተማርን ያለ ነው ወገኖች። አገልግሎት መስበክ፣ መዘመር፣ አጋንንት ማውጣት፣ ሌሎች ሌሎች ነገሮች ብቻ እንዳልሆነ፣ ዋናው ግን ወገኖች ሆይ ከአገልግሎት በስተጀርባ ለሰዎች መልካም ሁኔታን መልካም ምቹ ነገርን መፍጠር እንደሆነ እየተነጋገርን ነው ወገኖች ሆይ። በአንድ መስሪያ ቤት ውስጥ ተቀጥራችሁ በምትገቡበት ጊዜ የመስሪያ ቤቱ ራዕይ አለ፣ ሕገ ደንብ አለ። በዛ መሰረት ነው መስራት የምትችሉት። እና አገልግሎት ማለት ደግሞ ወገኖች ሆይ አንብበነው ተረድተነው የምናመጣው ሳይሆን ከውስጥ ከስብዕና የሚወጣ ሰዎችን እንደሚነካ እየተነጋገርን ነው። አንዳንድ ሰዎች በጣም ብዙ አንብበዋል፣ በጣም ብዙ ተምረዋል፣ በጣም ብዙ እውቀት አላቸው። ነገር ግን ሲናገሩ ሰውን አይነካም። አገልግሎት ማለት ከውስጥ የሚወጣ ነው። ከውስጥ የሚወጣ ከሆነ ወገኖች ሰዎችን መንካት ይችላል። ወገኖች ሆይ፣ ልክ እናንተ በምትናገሩበት ጊዜ፣ በምታገለግሉበት ጊዜ ሰዎች ይባረካሉ፣ ይነካሉ፣ ያለቅሳሉ። ወገኖች ሆይ፣ ሰውን የሚነካው ከውስጥ በሆነ ነገር፣ በትክክለኛ ያለፍንበትን ነገር፣ ጌታ የተናገረንን ከውስጥ አውጥተን በምንናገርበት ጊዜ ያን ጊዜ ሰዎች ይነካሉ፣ ይለወጣሉ። አለበለዛ ሰዎች ሊነኩ አይችሉም። አንተን ያልነካህን ሰዎችን ሊነካ አይችልም። እግዚአብሔርን እንኳን ሊነካ አይችልም። ስለዚህ እግዚአብሔር በአገልግሎት ሕይወት ውስጥ አስቀምጦናል። ሁላችን አገልጋይ አድርጎናል። ነገር ግን ስናገለግል ግን ከውስጣችን ልናገለግል ይገባል እያለን ነው። ጌታ የተመሰገነ ይሁን። ሌላው የተመለከትነው እግዚአብሔር ሰዎችን ሲጠራ የእድሜ ክልል የለውም። ወገኖች ሆይ፣ በ80 ዓመትም በ40 ዓመትም በ50 ዓመትም ሊጠራ ይችላል። ወገኖች ሆይ፣ ልክ ካሌብ ያለው እንደዛ ነው። እኔ አለ የዛሬ 45 ዓመት ሲነገረኝ የነበረው ትንቢት በነበረኝ አቅም አሁን 85 ዓመትም ሆኖኝ አሁንም እንደ ድሮው ነኝ አለ። ወገኖች ሆይ፣ እግዚአብሔር የዕድሜ ክልል የለውም። እግዚአብሔር የሚጠራው የተነቃቁትን እንጂ የተንቋቁትን አይደለም። ወገኖች ሆይ፣ የ15 ዓመት ሰዎች ሆነው የ20 ዓመት ሆነው የደከማቸው በቃ ለማምለክ አፋቸውን ለመክፈት እጃቸውን ዘርግተው ለማጨብጨብ ድክም ያላቸው በቃ ንውዝ ያሉ ሰዎች አሉ። ወገኖች ሆይ፣ የወጣት ሽማግሌ የሆኑ ወገኖች ሆይ፣ እግዚአብሔር የተነቃቃን ይጠራል፣ የተንቋቋን አይጠራም። ወገኖች ሆይ፣ ስለዚህ እግዚአብሔር ደግሞ ሌላው የተመለከትነው ጾታን አይለይም። አገልግሎት በሚጠራበት ጊዜ እግዚአብሔር ሴትንም ይጠራል፣ ወንድንም ይጠራል። የዕድሜ ክልል የለውም። እንደገና ደግሞ የጾታ ልዩነት የለውም። ወገኖች ሆይ፣ በብሉይ ኪዳን ኢዩኤል ምዕራፍ 2 ቁጥር 28 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይላል። በወንዶች ላይ ነው ያለው? በፍጹም።
ሴቶች ብረት ለበስ ናቸው? እንጨት ለበስ ናቸው? አይደሉም። ሴቶቹ ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን ይናገራሉ ይላል። ስለዚህ እግዚአብሔር ጾታን ለይቶ አይጠራም። ወንድንም ሴትንም ለአገልግሎት ጠርቷል። ከዛ ደግሞ የእድሜ ክልል የለውም። የተነቃቃ እንጂ የተንቋቋ ሰው አይጠራም ወገኖች ሆይ። የወጣት ሽማግሌ አይጠራም ወገኖች ሆይ። በመንፈስ የጠነከሩ፣ በመንፈስ ኃይለኛ የሆኑ ሽማግሌዎች አሉ፣ በመንፈስ የሚነዱ ሰዎች። ስለዚህ አገልግሎት ማለት ከውስጥ የሚወጣ፣ ከስብዕና የሚወጣ፣ አንተን ነክቶ አንተን ባርኮ የሚወጣ ነገር ወጥቶ ሰዎችን መንካት ይችላል። ጌታ የተመሰገነ ይሁን። ያን ጊዜ በሚሆንበት ጊዜ ስሜታችሁን፣ ፈቃዳችሁን፣ ነፍሳችሁን ነክቶ ከወጣ ሰዎችን መንካት ይችላል። ጌታ የተመሰገነ ይሁን። ከ personality የሚወጣ ቃል ሂዶ የሚነካው personality ን ነው፣ ውስጥን ነው የሚነካው ወገኖች ሆይ። የሰዎችን የውስጥ ማንነት የመንካት አቅም ይኖረዋል። ስብዕና ተራ ነገር፣ ቀላል ነገር እንዳይመስላችሁ። የሰው ልጅ በምድር ላይ የመጨረሻ ትልቁ የውስጥ ማንነት ስብዕና ነው። ጌታ የተመሰገነ ይሁን። ስለዚህ የሰው የውስጥ ማንነት በለቅሶ በሆነ በሚያሳዝን ነገር ከተገለጠ የሰዎችን ማንነት ይነካል። በቀጥታ የሚያዩትን የሚመለከቱትን ሰዎች ሄዶ ስብዕናቸውን ይቆጣጠራቸዋል። ወገኖች ሆይ፣ ያንተን ስብዕና ያልነካ፣ ያንተን ማንነት ያልነካ እንዴት ሄዶ ሰዎችን ሊነካ ይችላል? ሊነካ አይችልም። መጀመሪያ አንተ መነካት አለብህ። መጀመሪያ አንተ መባረክ አለብህ። አንተን የነካ ሲሆን ከውስጥ በኃይል ይወጣል፣ ሰዎችን ሄዶ ይነካል። ከጭንቅላታቸው ተነስተው የሚያወሩ የሚናገሩ ሰዎች እነሱም አይነኩም፣ ሌሎቹንም አይነኩም፣ ሌሎቹንም ሊገዙ አይችሉም። ምክንያቱም ያወጡት ቃል ከ handout ነው፣ ከትምህርት ነው፣ ከውስጥ አይደለም ወገኖች ሆይ። ከውስጥ ሲወጣ ያስታውቃል ወገኖች ሆይ። ጌታ የተመሰገነ ይሁን። ይሄንን ያልኩበት ምክንያት እንደነገርኳችሁ እግዚአብሔር ከዕድሜ አንጻር የተነቃቁትን ነው እንጂ የተንቋቁትን አይጠራም። ወገኖች ሆይ፣ በ15 ዓመታቸው ዝም ብለው ቤተ ክርስቲያን ውስጥ ቁጭ ብለው ጣራ የሚቆጥሩትን የወጣት ሽማግሌን አይጠራም ወገኖች ሆይ። ደግሞ አሉ ደግሞ በመንፈስ ኃይለኛ የሆኑ፣ በመንፈስ discern የሚያደርጉ ደግሞ ሽማግሌዎች አሉ ወገኖች ሆይ፣ የሚገርሙ። ዛሬ እኮ ወጣት ሆነው የ15 ዓመት፣ የ20 ዓመት፣ የ25 ዓመት ሆነው ወንጌል ስርጭት ሲባል ኦ ይላሉ፣ ወገባቸውን ይዛሉ። ጸሎት አዳር ሲባል አ ይላሉ። አስራትና መባ ስጡ ሲባሉ አ የሚሉ አሉ ወገኖች፣ ወጣት ናቸው እኮ። ነገር ግን ደግሞ በመንፈስ የሰከሩ ደግሞ ሽማግሌዎች አሉ። በእግዚአብሔር ቤት የሚገርም በመንፈስ የተነቃቁ አሉ። የወጣት ጡረተኞች ደግሞ ሞልተዋል። Church ውስጥ ቁጭ ብለው ጣራ የሚቆጥሩ ደግሞ አሉ። ደግሞ ወገኖች ሆይ፣ እግዚአብሔር በመንፈስ ወገኖች ሆይ stable የሆኑትን የተነቃቁትን ይጠራል። 50 ዓመት ይሁናቸው፣ 60 ዓመት ይሁናቸው፣ 70 ዓመት ይሁናቸው፣ በታሪክ አትመለከቱም? በመጽሐፍ ቅዱስ ታላላቅ የእግዚአብሔር ሰዎች ተነስተዋል። በዕድሜ እርከን አይደለም የሚጠራው እግዚአብሔር፣ የነቁትን የሚጠብቁትን እግዚአብሔር ይጠራል። ጌታ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 5 ላይ በምንመለከትበት ጊዜ በጣም የታወቀው ስብከት እንግዲህ ሁላችንም ሰብከነዋል። እንደገና ደግሞ ሰዎችም ሲያስተምሩ ሰምተናል። የውሃውን መናወጥ ይጠብቅ የነበረው ያ 38 ዓመት ሽባ የነበረው ሰው ፈውሱ ያለው ውሃው ውስጥ ሳይሆን ነውጡ ውስጥ ነው ወገኖች ሆይ። ዘግይቶ የገባ ሰው፣ እዛ ዘግይቶ ውሃው ውስጥ የገባ ሰው እንዳልገባ ነው የሚቆጠረው። ምክንያቱም የሚናወጠው አልፎ አልፎ ነው። የሚናወጠውም አንድ ጊዜ ነው ወገኖች ሆይ። ውሃው ዳር ላይ ተቀምጦ የሚናወጠውን ውሃ ነው እንጂ መጠበቅ ያለበት። ውሃው ዳር ላይ ተቀምጦ መኪና ተገለበጠ፣ እንትን መጣ፣ እንደዚህ እንትን ሆነ፣ ምናምን ምናምን እያለ አይኑን ከውሃ ላይ ካነሳ ወገኖች ሆይ ፈውስ ሊያገኝ አይችልም። ለምሳሌ በሩጫው ዓለም ውስጥ ኃይሌ የሚሮጠው 10,000 ነው። 10,000 ስለሆነ የሚሮጠው ዞር እያለ በዛ ያሉትን ሰላም ሰላም፣ እንዴት ናችሁ ምናምን ይላል። ኡሴን ቦልት ግን የሚሮጠው አጭር ርቀት ስለሆነ ጎንበስ ብሎ ሄዶ የሚበጥሳትን ነው የሚመለከተው። የሚበጥሰውን ገመድ ነው የሚመለከተው ወገኖች ሆይ። እየዞረ ሰላም ለማለት በኋላ ይደርስበታል። ወገኖች ሆይ፣ ውሃ ዳር ላይ ተቀምጦ እንትና ተጋጨ፣ እንትና ተሰነጠቀ፣ እንትና ወደቀ ቢል ወገኖች ሆይ ሌላው ሰው ቀድሞት ምን ያደርጋል? ይገባል ማለት ነው። ሌላው ሰው ቀድሞት ሲገባ እሱ ፈውሱን ሳይሆን የሚያገኘው ሌላው ሰው ሲገባ የሚረጨውን ውሃ ነው የሚያገኘው። ስለዚህ እሱ ምን ሊያደርግ አይችልም፣ ሊለወጥ አይችልም፣ ሊነካ አይችልም፣ ነፃ ሊወጣ አይችልም። ወገኖች ሆይ፣ አንድ ነገር ልንገራችሁ። የትኛውም ሰዓት የትኛውም ጊዜ መንፈስ ቅዱስ እንደሚመጣ ስለማይታወቅ ሁሌ ready ሁነን መጠበቅ አለብን። ጌታ የተመሰገነ። ልክ እንደዚህ እንደ ውሃው ነውጥ መንፈስ ቅዱስ ምን ሰዓት እንደሚመጣ አይታወቅም። ወገኖች ሆይ፣ የተነቃቁትን ሰዎች መንፈስ ቅዱስ ድንገት መጥቶ በማንኛውም ሰዓት ምን ያደርጋቸዋል? ይነካቸዋል። ጌታ ይመስገን። ኦንላይን ከሆንክ፣ ለማንኛውም ሰው ኦንላይን ስለሆንክ ልክ ማንኛውም ሰው ሲጽፍልህ መልስ እንደምትሰጥ ሁሉ ልክ እንደዚሁ መንፈስ ቅዱስ ሁልጊዜ ኦንላይን እንድትሆንለት ይፈልጋል። Offline እንድትሆን አይፈልግም መንፈስ ቅዱስ። ከ connection እንድትወጣ አይፈልግም መንፈስ ቅዱስ። ሁልጊዜ የትም ቦታ ሁን፣ እየነገድክ ሊሆን ይችላል፣ ሱቅ ቦታ ሁነህ ሊሆን ይችላል፣ ቢሮ ሁነህ ሊሆን ይችላል፣ እየነዳህ ሊሆን ይችላል። የትም ቦታ ላይ ሁነህ ኦንላይን በምትሆንበት ጊዜ መንፈስ ቅዱስ anytime pick ያደርግሃል። መንፈስ ቅዱስ anytime ድንገት ይወርድብሃል። ጌታ የተመሰገነ ይሁን። ድንገት የእግዚአብሔር መንፈስ የወረደባቸው የሉም? ሳኦል ሳሙኤል ሲያሰናበተው ተዘጋጅተህ ሂድ አለው። መንገድ ላይ እንደዚህ አይነት ሰዎች ያገኙሃል፣ እየዘመሩ በከበሮ ትንቢት እየተናገሩ ያገኙሃል። ከዛስ ልክ እነሱን በምታገኛቸው ጊዜ ሰላም ላንተ ይሁን በሚሉ ጊዜ ድንገት የእግዚአብሔር መንፈስ ይወርድብሃል፣ ትንቢት ትናገራለህ፣ እንደ ሌላም ሆነህ ትለወጣለህ አለው። ወገኖች፣ ready የሆኑ ሰዎች፣ የተነቃቁ ሰዎች መንፈስ ቅዱስ ድንገት ያገኛቸዋል። የተንቋቋ ሰው አይፈልግም። በቃ የወጣት ሽማግሌ እግዚአብሔር አይፈልግም። የነቁ ሰዎች፣ የተዘጋጁትን ሰዎች እግዚአብሔር ይፈልጋል። ወገኖች፣ ሁልጊዜ የነቃህ መሆን አለብህ። ቅባት ፈልገህ ተንቋቁተህ እንዴት ይሆናል? ጥሪ ፈልገህ እግዚአብሔር እንዲቀባህ እንድታገለግል ፈልገህ እንደገና ተንቋቁተህ አይሆንም። በቃ ready ሆነህ መጠበቅ አለብህ። በመንፈሳዊ ዓለም ወገኖች ሆይ ሁልጊዜ connection ውስጥ መግባት አለብህ። ሁልጊዜ ከጌታ ጋር contact ሆነህ ነው መገኘት ያለብህ። የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 6 ቁጥር 18 ላይ ምን ይላል? ዘወትር በመንፈስ ጸልዩ ይላል። ዘወትር በመንፈስ ሁን፣ እየበላህ፣ እየጠጣህ፣ እየነዳህ፣ እየተንቀሳቀስክ፣ ምን እያደረግክ በመንፈስ በቃ ሃሌሉያ። በመንፈስ ስትሆን መንፈስ ቅዱስ ምን ሰዓት እንደሚመጣ አይታወቅም። Ready ሆነህ ነው መንቀሳቀስ ያለብህ። አንዴ ኦንላይን አንዴ offline እየሆንክ አይሆንም ወገኖች ሆይ። እንደገና አንደኛ ተሰሎንቄ ምዕራፍ 5 ሲናገር ምን ይላል? የሚገርም የእግዚአብሔር ቃል እኮ ነው። መንፈስን አታጥፉ ይላል። ወገኖች ሆይ፣ መንፈስ ቅዱስ ሕፃን ሁን አዋቂ ሁን ይሄንን አይደለም፣ ለሱ ዋናው ይሄ አይደለም። የተነቃቃ ሰው፣ የነቃ ሰው፣ እግዚአብሔርን የሚጠብቅ ሰው ወገኖች ሆይ ልክ እንደ ሳሙኤል ጌታ ሆይ አቤት፣ እያናገርከኝ ነው፣ እሰማሃለሁ፣ ተናገር ጌታ ሆይ አለሁ፣ ተዘጋጅቼ እየጠበቅኩህ ነው ለሚሉ ሰዎች እግዚአብሔር ድንገት መልእክት ያመጣላቸዋል። ድንገት ኃይል እላያቸው ላይ ያመጣል። ለተዘጋጁ ሰዎች ዛሬም እግዚአብሔር መልስ አለው። የሐዋርያት ሥራ ምዕራፍ 13 ላይ ሲናገር ምን ይላል? እየጾሙ እየጸለዩ አስተማሪዎች፣ ነቢያቶች አንድ ላይ ሆነው በሚያመልኩበት ጊዜ ሳኦልንና በርናባስን ለመረጥኳቸው ሥራ ምን አድርጉልኝ፣ ለዩልኝ አለ ይላል። Active የሆኑ ሰዎች ዛሬም በእግዚአብሔር መንፈስ ይጠራሉ። ልክ ማቴዎስ 25 ላይ እንዳሉ ሰዎች መሃል መሃል ላይ ወጣ ወጣ እያላችሁ ዘይት ለመግዛት ወገኖች ሆይ ከጥሪ ትወጣላችሁ፣ ከአገልግሎት ትወጣላችሁ። አንድ ታላቅ ሰው ወገኖች ሆይ ታውቁት ይሆናልኝ። በጣም በእንግሊዝ ምድር የተነሳ ነው። ስሚዝ ዊግል የሚባል የቧንቧ ሰራተኛ ነው ወገኖች ሆይ እስከ 47 ዓመቱ ድረስ የተለያዩ ስራዎችን ይሰራል። ቧንቧ ይጠግናል፣ መንፈስ ቅዱስን ይጠብቃል። ወገኖች ሆይ ጌታ ሆይ ካልቀባኸኝ እንዴት እንደዚህ ሆኜ አገለግላለሁ እያለ ጌታን የሚጠብቅ የእግዚአብሔር ሰው ነበር። ሚስቱ ደግሞ ታላቅ የእግዚአብሔር ሴት፣ ጀግና፣ ኃይለኛ ሰባኪ ነበረች። ወገኖች ሆይ ልክ አንድ ቀን ዛሬ ስሚዝ አንተ ነው የምታገለግል አለችው። እኔ እንደዚህ ሆኜ እንዴት አገለግላለሁ? እኔ እኮ ምንም በቃ ምንም እንደዚህ ሆኖ አገልግሎት እኮ አይሆንም አለች። እና ለቤተ ክርስቲያን ሽማግሌዎች ተናገረች። ዛሬ የእኔን አገልግሎት ለሱ ነው የምሰጠው አለች። ከዛም በኋላ እንዴት በቃ ጉባኤውን ሁሉ ይዞ እንዲተኛ ነው እንዴ? እንዴት እንደዚህ ታደርጊያለሽ? በቃ እኛ መተኛት አይደለም የምንፈልገው፣ መነቃቃት ነው፣ በመንፈስ ቅዱስ መሞላት ነው የምንፈልገው አሏትኝ። ዛሬ መንፈስ ቅዱስ በእሱ ላይ ይመጣል፣ ግድ የላችሁም፣ እሱ ያገልግል አለቻቸው። እሷ ኃይለኛ ሰባኪ ናት። መንፈስ ቅዱስ ላይዋ ላይ የሚሰራ ጀግና ሰባኪ ናት ወገኖች ሆይ። ከዛም በኋላ ስሚዝ አገልግሎቱ ተሰጠው። ወገኖች ሆይ ህዝቡ ሁሉ ተኛ፣ እንቅልፍ በእንቅልፍ በቃ ለሽ አለ ህዝቡ ሁሉ። ነገር ግን ከ10 ደቂቃ በኋላ መንፈስ ቅዱስ መጣ። ወገኖች ሆይ አፉ ተከፈተ። በህዝቡ ሁሉ ላይ መንፈስ ቅዱስ ወረደ። ስሚዝ ዊግል በተገኘበት ቦታ ሁሉ የሞተ ሁሉ ይነሳል።
እግሩ ያጠረ እግሩ ይረዝማል። ዓይኑ የጠፋ ዓይኑ ይበራል። ጆሮ የሌለው ጆሮ ይበቅላል። እጅ የሌለው እጁ ይበቅላል። ወገኖች፣ እስሚዝ ተገኘ ማለት ወገኖች ከሐዋርያት በኋላ ላይደገም ዓለምን በወንጌል አናውጦ አለፈ። Church ውስጥ አጥፍተው የተኙ አሉ። ወደ የት እንደሚሄዱ የማያውቁ ሰዎች አሉ። ለጥ ብለው የተኙ። እግዚአብሔር ማስተዋል ይስጠን። እግዚአብሔር ሰዎችን ለምን ያህል ጊዜ ይጠራል? ይሄን እንመልከት ደግሞ። አንደኛ፣ ሙሉ ጊዜያቸውን እንዲሰጡ እግዚአብሔር ይጠራል። ሙሉ ጊዜያቸውን የሚሰጡ እንጂ ሙሉ ጊዜያቸውን የሚያሰጡ ሰዎች አይፈልግም እግዚአብሔር። አብዛኛውን በዚህ ዘመን ያለው ሙሉ ጊዜውን የሰጠ ሳይሆን ሙሉ ጊዜውን ያሰጣ ሰው ነው የሞላው። ወገኖች፣ ሙሉ ጊዜውን የሰጠ ማለት day and night በእግዚአብሔር ሐሳብ የሚበግን፣ በእግዚአብሔር መንግስት እንቅልፍ የሚነሳ፣ ሌትና ቀን ስለ ሕዝብ የሚያለቅስ፣ ወገኖች ሆይ፣ በመንፈሳዊ ዓለም invest የሚያደርግ ማለት ነው። ሌትና ቀን ስለ ሕዝብ የሚማልድ ማለት ነው። ወገኖች ሆይ፣ ደሞዛችን ያለው እጃችን ላይ ነው። ይሄንን መርሳት የለብንም። ህይወታችንን በጣም ማሰብ ያለብን የህይወታችንን በር በኃጢአት ዘግተን የቸርነቱን በር እንዲከፈትልን መለመን የለብንም። የህይወታችንን በር በስንፍና ዘግተን የደግነቱ በር እንዲከፈትልን መለመን የለብንም። ወገኖች ሆይ፣ በጣም ልናስተውል ይገባል። ሙሉ ጊዜውን የሰጠ በጣም ሊያስብበት የሚገባው አጠገቡ ካለው ሰው ጋር አይደለም መወዳደር ያለበት፣ ውስጣችን ካለው ራዕይ ጋር፣ ውስጣችን ካለው potential ጋር ነው ወገኖች ሆይ መወዳደር ያለበት። እግዚአብሔር ውስጣችን ካስቀመጠው ነገር ላይ ነው። ያንን እያየን ነው መሄድ ያለብን ወገኖች ሆይ። ፉክክሩ አጠገቡ ካለው ጋር መሆን የለበትም ወገኖች ሆይ። ፉክክሩ በጫማ፣ በሸሚዝ፣ በቀበቶ፣ በልብስ፣ በሚነዳው መኪና፣ በሚበላው ኬክና በሚጠጣው ማኪያቶ መፎካከር አያስፈልግም ወገኖች ሆይ። እግዚአብሔር ከጠራን ያንን የጠራንን ነገር እያየን ምን ማለት ያንን ነው እያየን መሄድ። ልክ ውሃው ላይ እንደዚህ አትኩረው ልክ ይመለከቱ እንደነበሩ በውሃው ዳር የተቀመጡ ልክ ያንን ነው እየተመለከተ መሄድ ያለበት። ወደፊት የምታየው ነገር ከሌለህ በዙሪያውህ ያለው ነገር ጠቅላላ በዙሪያ ያለው ነገር ሁሉ በሙሉ big issue ነው የሚሆንብህ፣ ዋና ነገር ነው የሚሆንብህ። ነገር ግን በፊት የምታየው እግዚአብሔር ያስቀመጠው በውስጥ ያ ነገር ካለ ያንን እያየህ የምትሄድ ከሆነ በዙሪያ የምታየው ነገር ለአንተ ትልቅ ነገር አይደለም፣ ኢምንት ነው የሚሆነው። ጌታ የተመሰገነውን። በጊዜውም አለጊዜውም ready ሆነህ መጠበቅ አለብህ። ምክንያቱም አንተ ጥሪ ያለህ ሰው ስለሆንክ። ጌታ የተመሰገነውን። በቤተ ክርስቲያን ፕሮግራም ወጥቶላቸው ቁጭ ብለው ያችን ፕሮግራም ብቻ የሚጠብቁ ሰዎች አሉ። አንዳንድ ሰዎች ወገኖች፣ እስከዛ ያ ፕሮግራም እስኪሰጣቸው ድረስ ግን ምንም የማይሰሩ ስራ ፈቶች ሞልተዋል በ church ውስጥ ወገኖች። ድንገት ስበክ ቢባል፣ ድንገት ዘምር ቢባል፣ ድንገት አገልግል ቢባል የሚይዙት የሚጨብጡትን የሚያጡ ሰዎች አሉ ወገኖች። ነገር ግን አገልጋይ ተብለው ተሰይመው አሉ። በጊዜውም አለጊዜውም ቃል የምታካፍል እንድትሆን ሁልጊዜ መልእክት ሊኖርህ ይገባል። ጸልይ ስትባል፣ ቃል አካፍል ስትባል ለሌላ ሰው ስጡ አይባልም። Ready ሆነህ ነው መኖር ያለብህ። ጌታ የተመሰገነውን። ተዘጋጅተህ ነው መመላለስ ያለብህ። ቤተ ክርስቲያን ስትመጣ፣ ከቤትህ ስትወጣ ሁልጊዜ ቃል ለማካፈል፣ ለመጸለይ፣ ከቅዱሳን ጋር ህብረት ለማድረግ ready ሆነህ፣ መጽሐፍ ቅዱስ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ በጣም ደስ ይለኛል። ምን ይላል? በሄደበት ቦታ ሁሉ የሐዋርያት ሥራ ምዕራፍ 15 ምዕራፍ 17ን ስታነቡ ሐዋርያ ጳውሎስ ጉባኤ ውስጥ ልክ በሚገኝበት ጊዜ የዕለቱ ቃል ከተነበበ በኋላ መሪው የዕለቱን ቃል ያነበበው ሰው ወንድሞችን የሚመክር ቃል ያላችሁ እዚህ ጉባኤ አላችሁ ሲል ሐዋርያ ጳውሎስ ሁልጊዜ እጁን ያወጣል። እኔ አለኝ ይላል። ወገኖች ሆይ ደስ ይለኛል። ሁልጊዜ ተዘጋጅቶ ነበር ይወጣ የነበረው። ጌታ የተመሰገነው። መቼ አስተምር፣ መቼ ጸልይ፣ መቼ ፕሮግራም ምራ እንደምትባል ስለማይታወቅ ሁልጊዜ ready ሆነህ stand by ሆነህ ነው መቀመጥ ያለብህ። ጸሎት ምራ ስትባል አልተዘጋጀሁም ካልክ እስከ ዛሬ ድረስ ምንም አልሰራህም ማለት ነው። እስከ ዛሬ ምንም አልተዘጋጀህም ማለት ነው። ሁልጊዜ መዘጋጀት ያስፈልጋል። ሁልጊዜ ቃል ውስጥ አንብበህ አዘጋጅተህ ነው መውጣት ያለብህ። ተነክተህ ነው መውጣት ያለብህ። የዝግጅት ጊዜ ሊኖርህ ይገባል። እኔ በባህሪዬ ልፍስፍስ ሰባኪ አልወድም። ቃሉን የሚያርመጠምጥ ሰባኪ አልወድም።
Powerful የሆነ ቃሉን በኃይልና በስልጣን የሚናገር ሰባኪ ደስ ይለኛል ወገኖች ሆይ። ሲዘመር፣ ሲጸለይ፣ ህብረት ሲደረግ አብሮ የሚነቃቃ ሰው ደስ ይለኛል ወገኖች ሆይ። የማይደነዝዝ ሰው ወገኖች ሆይ ደስ ይለኛል። ያንተ ተራ እስኪደርስ ድረስ ውጭ ወጥተህ ቆመህ ልክ ያንተ ተራ ሲደርስ መጥተህ የምታገለግል መሆን የለብህም ወገኖች ሆይ። የማይሰበክ ሰባኪ አያስፈልግም። የማያመልክ አስመላኪ አያስፈልግም። የማይጸልይ አጸላይ አያስፈልግም። በአንተ ጊዜ እልል በሉ፣ አጨብጭቡ፣ ዘምሩ፣ ሆ በሉ ብለህ በሰው ጊዜ መደንዘዝ አይሰራም። በስነ ስርዓት አንተም የነቃህ ልትሆን ይገባል። የአንዲት ቤተ ክርስቲያን የመንፈሳዊ መገለጫዋ ምንድን ነው? አንዲት ቤተ ክርስቲያን በመንፈሳዊ ነገር አድጋለች፣ በጣም ትልቅ ደረጃ ደርሳለች የምትባለው መለኪያዋ ምንድን ነው? ህዝቡ ነው? ገንዘብ ነው? ህንፃ ነው ወይስ የቴሌቪዥን ፕሮግራም ነው? ምንድን ነው? ወገኖች እነዚህ ሁሉ አይደሉም። እነዚህ የመንፈሳዊ እድገት መለኪያዎች አይደሉም። የአገልጋዮቿ የመንፈሳዊነት ደረጃ ነው ዋናው መለኪያው። የአገልጋይ ጥሩ ነገሩ ምንድን ነው? መረጋጋቱ ነው ወገኖች። ችግር ሲፈጠር ወየው ወየው አይሰራም። ተረጋጋ። መጀመሪያ መረጋጋት ያስፈልጋል። ሰዓት እያለቀ ሲሄድ የእግር ኳስ አሰልጣኝ ምን ይላል? በእጁ እየጠቆመ ያደርጋቸዋል ተጫዋቾቹን፣ ተረጋጉ ይላቸዋል። ምክንያቱም ከተንቀዠቀዡ ኳሱም አይመጣም፣ ስህተት ሊሰሩ ይችላሉ። የሆነ ችግር ቢመጣ አንተ ምንድነው መሆን ያለብህ? መረጋጋት አለብህ። አንተ ሳትረጋጋ ሌላውን ልታረጋጋው አትችልም። እግዚአብሔር አምላክ የተመሰገነው። ትንሽ ስለ አገልግሎት ስንመለከት ሰዎች በተሳሳተ አቅጣጫ በአራት መንገድ ወደ አገልግሎት ሊመጡ ይችላሉ። በተሳሳተ አቅጣጫ አንደኛው ሰዎች ስለ መንፈሳዊ ነገር ሲያወሩ ሲሰሙ፣ ለምሳሌ ዛሬ ሰብኬ፣ ዛሬ አጋንንት አውጥቼ፣ ዛሬ እንደዚህ ብዬ፣ ዛሬ እንደዚህ አድርጌ ምናምን ሲሉ ሰዎች ልባቸው ሞቅ ይልና በቃ እኔም ማገልገል አለብኝ፣ በቃ እኔም ከዚህ በኋላ አገልግሎት ውስጥ መግባት አለብኝ የሚሉ ሰዎች አሉ። ወገኖች ሆይ፣ ኃይሌ ባሸነፈ ማግስት በሙሉ የኢትዮጵያ ሕዝብ ሯጭ ልክ እንደሚሆን ሁሉ ማለዳ ተነስቶ እንደሚሮጥ ሁሉ ወገኖች ሆይ ሁሉ እንደዛ የሚያደርግ ሰው አለ። ይሄ ትክክል አይደለም ወገኖች ሆይ። በስነ ስርዓት ቆም ብለን ማሰብ አለብን። ሁለተኛ መንፈሳዊ ስራ ሰርተው ደስ ሲላቸው ወደ አገልግሎት መምጣት የሚፈልጉ ሰዎች አሉ። ሲሰሙ ደስ ሲላቸው፣ ሰርተው ደስ ሲላቸው ወደ አገልግሎት መምጣት የሚፈልጉ ሰዎች አሉ። ለምሳሌ መባ ሰጥተው፣ church አጽድተው፣ ቃል አካፍለው፣ የሆነ የሆነ ነገር አድርገው ደስ ሲላቸው በቃ እኔ እንደውም ጌታን ማገልገል አለብኝ፣ በቃ ሙሉ ጊዜን መስጠት አለብኝ የሚሉ ሰዎች አሉ። ወገኖች ሆይ ደስ ስላላችሁ ወደ አገልግሎት መምጣት የለባችሁ። ምክንያቱም ማንም ሰው ደስ ይለዋል። ማንም ሰው choir ቢሆን ደስ ይለዋል። ማንም ሰው usher ቢሆን ደስ ይለዋል። ማንም ሰው ሰባኪ ቢሆን ደስ ይለዋል። ማንም ሰው ነብይ ቢሆን ሐዋርያ ቢሆን ደስ ይለዋል። ሁሉም ሰው ደስ ይለዋል። በተለይ በዚህ ዘመን ሁሉም ሰው ነብይ ቢሆን ደስ ይለዋል። ነብይ ተብሎ ሲጠራ ራሱ ስሙ ራሱ የሚያንቀጠቅጥ ነገር አለው። ወገኖች ሁሉ ሰው ነብይ መሆን ይፈልጋል። ግን ስለፈለግን አይሆንም፣ አይሆንም። በተሳሳተ መንገድ ወደ አገልግሎት ውስጥ መግባት የለብንም። ሶስተኛ ቃሉን አንብበው ልዩ መረዳት የተሰማቸው ሲመስላቸው ወደ አገልግሎት መምጣት ይፈልጋሉ። ልዩ መገለጥ፣ ልዩ understanding አግኝተሃል ማለት ለአገልግሎት ትፈለጋለህ ማለት አይደለም። ምክንያቱም አማኝ ነህ፣ መንፈስ ቅዱስ በውስጥህ አለ። መንፈስ ቅዱስ anytime ቃሉን ሊገልጥልህ ይችላል፣ ሊያበራልህ ይችላል። ስለ ዳንክ መንፈስ ቅዱስ ውስጥህ አለ፣ ለአንተ ይናገራል። ለአንተ ተናገረ ማለት ለአገልግሎት ጠራህ ማለት አይደለም። መንፈስ ቅዱስ ትምህርትን ይሰጥሃል፣ አንተን ያነቃቃሃል። ግን ትምህርት አግኝተሃል ማለት ወደ አገልግሎት መምጣት አለብህ ማለት ግን አይደለም። የቃሉን መገለጥ አግኝተሃል ማለት ወደ አገልግሎት መምጣት ማለት አይደለም ወገኖች። አንድ ሰው አማኝ በመሆኑ ብቻ ከጌታ ብዙ ነገር ሊገለጥለት ይችላል። ግን የአገልግሎት ጥሪ ማረጋገጫ ላይሆን ይችላል። በዚህ ላይ በደንብ ማስመር አለብን ወገኖች። ሆይ ፓስፖርት የሚሰጠን በዜግነት ብቻ ነው እንጂ የሚሰጠን በሌላ ነገር ሊሰጠን አይችልም። በቃ ዜጋ ስለሆንክ ፓስፖርት ይሰጥሃል። ቪዛ ከጠየክ ግን ማሟላት ያለብህ ነገር አለ ነው የምትባለው። አይ እኔ በቃ ፓስፖርት አለኝ ወደ ፈለግኩት ሀገር እሄዳለሁ ብሎ በድርቅና መንቀሳቀስ አይቻልም። አማኝ ነህ፣ ልክ ነው። ስለዚህ አማኝ በመሆንህ ብቻ መንፈስ ቅዱስ ምን ብሎሃል? ተሰጥቶሃል። መንፈስ ቅዱስ ደግሞ በአንተ ውስጥ የሳሎን ቤት ዕቃ አይደለም። ዝም ብሎ ቁጭ የሚል አይደለም። አንተ ውስጥ ለጌጥ ቁጭ ብሎ የሚንቀሳቀስ አይደለም። የቤት ሳሎን ዕቃ አይደለም። በጣም ልትጠነቀቅ ይገባል። ቃሉን ይሰጥሃል፣ ይገልጥልሃል፣ ያበራልሃል። ወገኖች ሆይ ጌታ የተመሰገነው። ነገር ግን ቃሉ ተገለጠልህ ማለት በፓስተርነት፣ በነቢይነት፣ በሐዋርያነት፣ በአስተማሪነት፣ በወንጌላዊነት ተጠርተሃል ማለት አይደለም። ይህንን ማስመር አለብህ በደንብ አድርገህ። አራተኛ፣ በጸሎት ሰዓት ልዩ ልዩ ነገር ሲገለጥላቸው በቃ ጌታ ጠርቶኛል ይላሉ። ወገኖች በጸሎት ሰዓት ልዩ ልዩ ነገር ስለተገለጠልህ ለአገልግሎት ተጠርተሃል ማለት አይደለም። የእግዚአብሔር ጥሪ አራት መሰረታዊ ነገሮች አሉት። አራት መሰረታዊ ነገሮችን ይዟል። አንደኛ፣ የእግዚአብሔር ጥሪ የሚጀምረው መጀመሪያ እግዚአብሔር ራሱን ላንተ በማስተዋወቅ ነው የሚጀምረው። መጀመሪያ እግዚአብሔር ማን እንደሆነ ስለ ማንነቱ ይነግርሃል። ስራውን እንዴት እንደምትሰራ ከመስራቱ በፊት የስራው ባለቤት ራሱ እግዚአብሔር በደንብ አድርጎ ራሱን ይገልጥልሃል። ስራውን የምትሰራው የእሱን ስራ ስለሆነ የእሱን ስራ እየሰራህ ባለቤቱን አለማወቅ አይቻልም። ባለቤቱን ማወቅ ግዴታ ነው። የስራው ባለቤት ፍቅር ነው። በሳምንት 24 ሰዓት አብሮ ነው። የስራው ባለቤት በምህረት፣ በቸርነት፣ በበጎነት የተሞላ ነው። ደግ ነው፣ መሐሪ ነው። ጌታ የተመሰገነ ነው። አብሮ ነው። ጌታ ይመስገን። የሰውን ስራ ለመስራት እኮ መጀመሪያ ሰውየውን ማወቅ ምን ይላል? ግድ ይላል። ልክ እንደዚሁ የእግዚአብሔርን ስራ ከመስራት በፊት እግዚአብሔርን መረዳት ያስፈልጋል። ስለዚህ ራሱ እግዚአብሔር ስለ ራሱ መጀመሪያ ምን ያደርጋል? በደንብ አድርጎ ያሰለጥንሃል። Introduction ይሰጥሃል። መገለጡን ይሰጥሃል። ስለ ራሱ ማብራራት ያደርግልሃል። ጌታ የተመሰገነ ይሁን። Explain ማድረግ ይጀምራል። ከመላኩ በፊት፣ አንተን ወደ አገልግሎት ከመጥራቱ በፊት ስለ ራሱ በደንብ ይገልጥልሃል። ከዚህ በፊት ተረድተው በማታውቀው ሁኔታ በቃሉና በመንፈሱ በደንብ እንድትረዳው ያደርግሃል። ጌታ የተመሰገነ ይሁን። ራሱን ይገልጥልሃል፣ በቃሉ ይገልጥልሃል፣ በመንፈሱ ይገልጥልሃል። ወገኖቼ፣ አገልግሎት የሚጀመረው ሰው ከማወቅ አይደለም። እዚህ ላይ ማስመር አለብን። አገልግሎት የሚጀመረው ሰውን ከማወቅ ሳይሆን የጠራንን እግዚአብሔርን ከማወቅ ነው። ብዙ ሰዎች አገልግሎት የሚጀምሩት ፓስተሩን ከማወቅ ነው። ተገቢ አይደለም ወገኖች። እግዚአብሔር ወደ ሙሴ መጣና የሕዝቤን ጩኸት ሰምቻለሁ አለው። እሺ አለ። ሙሴ አሁን እልክሃለሁ ተዘጋጅ አለው። እንዲህ አንተ ማነህ አለው። እውነቱን ነው። አንተ ማነህ የምትልከኝ አንተ ማነህ አለው። ዘጸአት ምዕራፍ 3 እኔ እኔ ነኝ አለው። እኔ አምላክ ነኝ አለው። ጌታ የተመሰገነውን። እግዚአብሔር አንተን ሂድ ከማለቱ በፊት ማንነቱን ያስረዳሃል። እኔ የምልክህ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለው። የአንድ ሰፈር ጀነራል አይደለሁም አለው። ስለዚህ እኔ ቅዱስ ስለሆንኩ ጫማህን አውልቅ አለው። ጌታ የተመሰገነ ይሁን። ሙሴ አገልግሎት የጀመረው እግዚአብሔርን ከቅድስናው ከማወቅ ነው እንጂ ወገኖች ሆይ የሰፈር አገልጋዮችን ከማወቅ አይደለም አገልግሎት የጀመረው። ጌታ ይመስገን። Nation እሰጥሃለሁ፣ ታገለግለኛለህ። Nation እናገለግላለን፣ እናስወጣለን፣ እናስገባለን። እግዚአብሔር አምላካችን ለሀገራችን በረከት አድርጎናል፣ የፈውስ ምክንያት አድርጎናል የሚሉ ሰዎች በጣም ጥሩ ነው፣ ተገቢ ነው፣ መልካም ነው። ነገር ግን ምን ያደርጋል? ይህንን mission የሰጠንን እግዚአብሔርን በማንነቱ understand ካላደረግነው፣ በአምላክነቱ በራሱ ካላወቅነው አገልግሎታችን ሊቀጥል አይችልም። ቅርብ ወራጅ ነው የምንሆነው ወገኖች። ከጥሪ በፊት introduction መቅደም አለበት። ጌታ የተመሰገነውን። እግዚአብሔርን ማወቅ ያስፈልጋል። ክብር ለኢየሱስ ይሁን። ሁለተኛ ራስን ማወቅ። አንደኛ እግዚአብሔርን ማወቅ፣ ሁለተኛ ራስን ማወቅ። ሙሴ እግዚአብሔር ጠራውና አሁን ሂድ አለው። ከዛ በኋላ ምን አለ ሙሴ ሲመልስ፣ ጌታ ሆይ እኔ አልችልም፣ እኔ አፌ ኮልታፋ ነው፣ እኔ አፌ ትብ ነው አለ። በቃ ራሱን አወቀ። እኔ እኮ አልችልም ጌታ ሆይ፣ እንዴት ብዬ እሄዳለሁ? እንዴት ብዬ እችላለሁ? ስለማልችል ጌታ እግዚአብሔር ሆይ እባክህ ሌላ ሰው አዘጋጅ አለው። መጀመሪያ እግዚአብሔርን በማወቅ ከጀመርክ ቀጥሎ የምትቀጥለው ራስህን በማወቅ ነው ማለት ነው። ጌታ የተመሰገነው። ሰውን ወደ ማወቅ አታድግም፣ እግዚአብሔርን ወደ ማወቅ፣ ከዛ ራስን ወደ ማወቅ ትመጣለህ። በእጅህ ምን አለ አለው። ይኸው ጠብቅባት የነበረችው ይቺ በትር ናት አለው። ጣለው አለው። ልክ ሲጥለው ምን ሆነ? እባብ ሆነ። አሁን አንሳት አለው። ልክ ሲያነሳት ያቺ የተአምራት በትር ሆነች። መጽሐፍ ቅዱስ በእጃችሁ ያለው እሾሁ በትር ሳታውቁት ለመለመ ይላል። ጌታ የተመሰገነ ይሁን። ስለዚህ ያችን የተአምራት በትር ምን አደረገው? በእጁ ሰጠው። ወገኖቼ ሆይ፣ ለሙሴ ያለው በግ የምጠብቅባት በትር ናት አለው። ልክ ታዲያ በግ ከመጠበቅ የበለጠ ምን ተአምር አለ? ይቺ በትር ልዩ በትር ናት። የምትገርም በትር ናት። በቃ ያለውን እጁ ላይ ያለውን ነው የተጠቀመው። ሌላ ነገር አይደለም ያደረገው። አንደኛ እግዚአብሔርን ማወቅ፣ ሁለተኛ ራሳችንን ማወቅ፣ ሶስተኛ encouragement። ወገኖች ሆይ፣ እኔ ካንተ ጋር ነኝ አለው። የማበረታቻ ቃል ሰጠው። ጌታ የተመሰገነ ነው። ከዚህ በኋላ እኔ ካንተ ጋር ነኝ። እኔ ካንተ ጋር ስለሆንኩ በሄድክበት ቦታ ሁሉ ታሸንፋለህ፣ ትገዛለህ፣ ትመራለህ አለው። አያችሁት? ክብር ሁሉ ለኢየሱስ ይሁን። አብሬህ ነኝ አለው። አራተኛ direction ሰጠ። ጌታ የተመሰገነ፣ ወደ የት እንደሚሄድ አቅጣጫን ጠቆመው። Direction ወገኖች ሆይ ከ speed ይበልጣል። Speed ምን ያደርጋል? Direction ከሌለ ወገኖች ሆይ፣ ወደ አስመራ ለመሄድ ወደ አዋሳ በ180 ብትነዳ ልትደርስ አትችልም። ከ speed በላይ matter የሚያደርገው ወገኖች ሆይ direction ነው። Direction ኑን ሰጠው። ጌታ የተመሰገነ ይሁን። የሚገርም ነው። እግዚአብሔር ለአገልግሎት ከፈለጋችሁ ዝም ብላችሁ ዘመናችሁን መጨረስ የለባችሁም ወገኖች ሆይ። እግዚአብሔር በደንብ አድርጎ ነገሩን አጥርቶ የሚሰጥ አምላክ ነው። ጌታ የተመሰገነ ይሁን። እግዚአብሔር ወደ ጌዲዮን ሲመጣ ጌዲዮን ተስፋ ቆርጦ ፈርቶ ተጨንቆ ነበር ወገኖች ሆይ። ወይን በሚጠመቅበት እህል ይወቅጥ ነበረ ይላል። ፈርቶ ተደብቆ እግዚአብሔር መልአኩን ላከና እኔ እኮ ካንተ ጋር ነኝ አይዞህ አለው። እንዴ፣ እግዚአብሔርማ ከኛ ጋር ቢሆን ኖሮ ጠላቶች እንደዚህ ይፈነጩ ነበር እንዴ? ምን እኛ እግዚአብሔርማ ከኛ ጋር አልነም። የት አለ በአባቶቻችን የሰማነው ያ ታላላቅ ነገር አለ። ይሄንን ልብ ይዞ እንዴት አገልግሎት መጀመር ይችላል? አይችልም። ስለዚህ እግዚአብሔር ከማበረታታት ነው የጀመረው። አይዞህ እኔ ካንተ ጋር ነኝ፣ ጽና፣ በርታ አለው ይላል። ጌታ የተመሰገነ ነው። አባቶቻችን እንደዚህ አድርጎ ነው ጌታ ያስነሳቸው። ለአብርሃምም አይዞህ እኔ ካንተ ጋር ነኝ አለው። ጌታ የተመሰገነ ነው። አብርሃም ተነሳ፣ እኔ ካንተ ጋር ነኝ ሲለው እኔ ጋሻህ ነኝ አለው። ወገኖች፣ መንጭቆ ተነሳ፣ የኋላ ማርሹን ነቅሎ ተነሳ። ጌታ የተመሰገነ ነው። እግዚአብሔር ሁልጊዜ እንደዚህ የሚናገር አምላክ ነው። ጌታ የተመሰገነ ያበረታታል። እኛ በፊት ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች እናቶቻችን ካሉን በኋላ ሌላ ያለን ሰው የለም ወገኖች። እግዚአብሔር ግን ማበረታቻ ይሰጠናል። ወደፊት ሂድ ገስግስ ይለናል። እኔ ከአንተ ጋር ነኝ የሚለውን ቃል ልክ ሲናገር ነገራችን ሁሉ ቀድሞ ይሄዳል። መገስገስ እንችላለን። በጣም የሚገርመው አንዳንድ ሰዎች ወሬ ማሞቅ ሲፈልጉ የቀድሞ ጠቅላይ ሚኒስትር እኮ ሰላም ብለውኛል ብለው ወሬ ሞቅ ያደርጋሉ። ሰላምታ ሰጥተውኛል ብለው ጨዋታ የሚያደምቁ ሰዎች አሉ ወገኖች። እንዴ፣ እግዚአብሔር እኮ እኔ ካንተ ጋር እሆናለሁ እኮ ነው ያለው። ወገኖች ሆይ፣ ማንም ካንተ ጋር ባይሆን፣ ልክ ሙሴ ሲሞት ኢያሱ ደነገጠ ይላል። የሙሴን መሞት እኮ ለኢያሱ ያረዳው እራሱ እግዚአብሔር ነው። ከሰው ስለማይቀበል ስለማያምን ማለት ነው። በቃ ሙሴ ባሪያዬ ሙቷል፣ አሁን ተነስና ይህንን ህዝብ ምራ፣ እኔ ካንተ ጋር ሆናለሁ አለው። ህዝቡ መጣና ምን አሉ? ብቻ እግዚአብሔር ካንተ ጋር ይሁን እንጂ እንገዛልሃለን አሉት ይላል። ኢያሱ ምዕራፍ 1 ቁጥር 17 ላይ እግዚአብሔር ካንተ ጋር ይሁን እንጂ ማንም ተቀበለ አልተቀበለ፣ ማንም ወደደ አልወደደ፣ የፈለገ ቢሆን እግዚአብሔር ብቻ ካንተ ጋር ይሁን። ወገኖች ሆይ፣ የጸሎታችሁን መልስ በጸሎታችሁ አትግፉት። ምድሪቱ ላይ ኃይለኛ ቅባት ሰጥቷችሁ በኃይለኛ ቅባት እንድታገለግሉ ጌታን ጠይቃችሁ ከሆነ ጌታ የሚሰጥህ መጀመሪያ ከቅባቱ በፊት ኃይለኛ ገፊ ነው የሚሰጥህ። ኃይለኛ ገፊ ይሰጣል። ምክንያቱም ቅባት ጠይቀሃል። ስለዚህ እየሰደቡኝ ነው፣ እያዋረዱኝ ነው ብሎ ወደ ጌታ መጸለይ አይሰራም ወገኖች ሆይ። ይሄ የጸሎትህ መልስ ነው። አሪፍ ገፊ ሲሰጥህ ጡንቻህን ምን ያደርገዋል? ያጠነክረዋል፣ ያበረተዋል። መጀመሪያ የሰባኪ ክፋቱ በሰበከው ስብከት እራሱ ነው የሚፈተነው፣ እራሱ ነው የሚገባበት። ወገኖች ሆይ፣ ጌታ ሆይ ቅባት ባትል ኖሮ ይሻል ነበረ። ቅባት ከጠየቅ ኃይለኛ ሰልፍ ይመጣል፣ ኃይለኛ ጦርነት ይመጣል፣ ኃይለኛ ውጊያ ይመጣል። ወይ ቅባት መጠየቅ የለብህም። ቅባት ዝም ብሎ ሊመጣ አይችልም። መዝሙረ ዳዊት 27 ቁጥር 3 ላይ ዳዊት ሳይቀባ የዘመረው መዝሙር ይላል። ዳዊት አንዲት ነገር ጠየቀ። በእግዚአብሔር ቤት እኖር ዘንድ፣ መቅደስህን እመለከት ዘንድ፣ ደስ የሚያሰኝህን አይ ዘንድ፣ በዘመኔ ሁሉ አንተን አገለግል ዘንድ አለ። ቅባት መጣ።
ወገኖች ሆይ፣ ልክ ቅባቱ ሲመጣ አገር ውስጥ፣ እስራኤል ውስጥ እንኳን እንዳይኖር ከአገር ውስጥ አስወጥቶ በባዕድ ምድር፣ በፊልስጤም ምድር ወገኖች ሆይ አሳደደው። ሳኦል ከሀገሩ አስወጣው። በጸሎት ቅባት ከጠየቅክ የጸሎትህ መልስ ሲመጣ ገደሉኝ፣ ጌታ ሆይ ገፉኝ ማለት የለብህም። ስለዚህ ስለ ቅባት ከጸለይክ የመጣ ቢመጣ ያጠነክርሃል እንጂ ቅባቱ ምን አያደርግም? አያጠፋህም። ሃሌሉያ! ጌታ የተመሰገነ። እየበረታ እየጨመርክ ነው የምትሄደው። ነፋስ የደረቀውን ፍሬ ከዛፍ ላይ እንደሚያረግፍ ከላይህ ላይ ያለውን የማይረባውን ነገር ሁሉ ያረግፈዋል እንጂ ከዚያ ውጭ የሚመጣ ነገር የለም። ቅባት ስራው ይሄ ነው። ጌታ የተመሰገነ ይሁን። መራገፍ ያለበትን ያራግፍልሃል እንጂ። ጌታ ይመስገን። እኔ ከአንተ ጋር እሆናለሁ የሚለው የእግዚአብሔር መለኮታዊ encouragement ምን ያደርግሃል? ያጸናሃል፣ ያበረታሃል። እኔ ከአንተ ጋር ስሆን ተራሮች ሁሉ ትክክል ይሆናሉ። የመዝጊያው ብረት ምን ይሆናል? ይቆረጣል፣ ይነቀላል ነው የሚለው የእግዚአብሔር ቃል። ሃሌሉያ። እግዚአብሔር ለሙሴ መጣና discourage እንዳይሆን፣ እንዳይወድቅ፣ ተስፋ እንዳይቆርጥ እኔ ከአንተ ጋር ነኝ፣ እንዳውም አሁን እኔ በፈርዖን ፊት አምላክ አርጌ ነው የማቆምህ አለው። አምላክ አርጌ አሁን አቆምሃለሁ፣ እልክሃለሁ፣ አምላክ ሆነህ ነው የምትሄደው አለው። ወንድምህ አሮን እንዳንተ ይሆናል፣ አንተ ግን አምላክ ሆነህ ነው የምትሄደው አለው። ወገኖች ሆይ፣ ለቤታችን ለየትኛውም ነገራችን encourage የሚያደርግ ቃል ነው መናገር ያለብን። ተስፋ የሚያስቆርጥ ቃል መናገር የለብንም። ለምንድን ነው በአገልግሎት ውስጥ ተግዳሮት የሚገጥመኝ የሚሉ ሰዎች አሉ። እግዚአብሔር ሁሉን ቻይ ነው፣ ምን አለበት ይህንን ተግዳሮት ከላዬ ላይ አንስቶ ምን አለ በነፃነት ባገለግል የሚሉ ሰዎች አሉ። ወገኖች ሆይ፣ አንደኛ በአገልግሎት ተግዳሮት የሚገጥመን መጀመሪያ የምንኖርበት ዓለም በክፋት የተያዘ ስለሆነ ነው። ወገኖች ሆይ፣ በተገቢ ሁኔታ ወንጌልን እንዳንሰራ፣ የእግዚአብሔርን ስራ እንዳንሰራ፣ ሰዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን እንዳናወጣ፣ የተቻለንን ያህል እንዳንሰራ፣ በእግዚአብሔር መንፈስ እንዳንሰራ የጨለማው ዓለም ክፉ ዲያብሎስ ወገኖች እኛንም ይዋጋናል፣ የሚድኑትንም ሰዎች ይዋጋል። ስለዚህ ይህ ዓለም በጨለማ ተይዟል፣ በክፉ ተይዟል። በሰላም ወጥተን በሰላም ልንገባ አንችልም ወገኖች ሆይ። በክፉ የተያዘ ዓለም ነው መጽሐፍ ቅዱስ እሱን ነው የሚናገረው። ይሄ ዓለም በክፉ ተይዟል ይላል። ሁለተኛ ተግዳሮቱ የጽናታችን ማመልከቻ ነው ወገኖች ሆይ። ተግዳሮቱ የጽናታችን ማሳያ ነው ወገኖች ሆይ። እግዚአብሔርን ለማወቅ አገልግሎታችንን ራሱ እግዚአብሔር ለተግዳሮት አሳልፎ ሊሰጠን ይችላል። እግዚአብሔር በ challenge ውስጥ ነው አባቶቻችን እግዚአብሔርን ያወቁትኝ። ተግዳሮቱ ራሱ ያጸናንና ወደ እግዚአብሔር ያስጠጋናል። ጌታ የተመሰገነ ይሁን። ሶስተኛ የታላቅነቱ መገለጫ ስለሆነ ተግዳሮት ይኖራል። ካንተ አቅም በላይ የሆኑ ነገሮች ወደ አንተ ያመጣና ከዛ ታላቅነቱ ምን ያደርግልሃል? ይገልጥልሃል። ታዲያ የአገልግሎት ተግዳሮት የሚመጣው ከየት ነው? ከሩቅ ነው? አይደለም። ከሩቅ አይደለም። ከዛው ካጠገብህ ነው። አብሮ ከሚያገለግል፣ አብሮ ከሚበላ፣ አብሮ ከሚጠጣ፣ አብሮ ከሚተኛ፣ አብሮ ከሚያመሽ ሰው ነው። ወገኖች ሆይ፣ ሰልፍ ከሩቅ አይደለም የሚመጣው። ምን ለመሆን ነው ታዲያ? አንተን ለማበርታት፣ አንተን ለማቆም፣ አንተን ለማጽናት ነው። ጌታ የተመሰገነውን አገልጋይ በዚህ ህይወት ውስጥ ያልፋል። ያን ጊዜ ቅባቱ እየነጠረ፣ ቅባቱ ኩልል እያለ፣ የእግዚአብሔር ክብር አንተ ላይ እየተገለጠ ይመጣል። ጌታ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። እንቀጥላለን። በጌታ ፍቅር እለምናችኋለሁ። እባካችሁ ለሌላ ሰው share አድርጉ። ዮሴፍ ዳውድ ብላችሁ እንደገና ለሌላ ሰው ደግሞ አካፍሉ፣ subscribe አድርጉ። ወገኖች እኔ ለእናንተ በጣም ተዘጋጅቼ ጸልዬ ይዤ ነው የምመጣው። ለሌላ ሰው እንዲደርስ አድርጉ። በጌታ ፍቅር እለምናችኋለሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ስም መውጣት መግባታችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ትዳራችሁ፣ ልጆቻችሁ የተባረከ ይሁን። ጤናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። የእናንተና የእናንተ የሆነ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። በኢየሱስ ክርስቶስ ስም ሻሎም።